ባልና ሚስት ሀብታም ናቸው፣ በጣም ሀብታም ናቸው። ግን የልብ በሽታ አላቸው፣ ስስታምነት የሚባለው። ሬስቶራንት ገቡና ምን አሉት? አንዲት ሳንድዊች አምጣልን አሉ። ባልና ሚስት ናቸው እኮ። አንዲት ሳንድዊች አምጣልን አሉና አንድ ሳንድዊች አመጣ። ከዛ በሁለት ከፈሉት። ግማሹ ባልየው ይበላል፣ ሚስቱ ዝም ብላ ታያለች። ያ waiter ኡ መጣና ምን ነው እማማ ለምን አይበሉም አለ። የባሌ ጥርስ እየጠበቅኩ ነው አለች። ባልዋ artificial ጥርስ አለው። እሱ ሲበላ ጥርሱ አውጥቶ ይሰጣታል። ሁለት ጥርስ ለመግዛት አልፈለጉም። በጣም እንትን ነው ወላሂ። خلاص ይህ አንድ ይበቃል ለኛ ይላል። አንዱ በሳዑዲ አረቢያ ነው። ቤቱ ተቃጠለና በቃ በቃ ተቃጠለ እየነደደ እንደዚህ። እሺ አንተ የእሳት አደጋ ለምን አትደውልም አለ። Missed call እኮ ሰጥተኋቸው አለ። እና እስካሁን ድረስ አልመለሱልኝም። ቤቱ አለቀ፣ በቃ ተቃጠለ። ሌላም አንዲት ሴት ከባሏ ጋር ከሁለት ልጆች ይኖሩ ነበርና አሁን ባልየው ታመመ፣ አልጋ ላይ ነው ያለው። ሴትዋ ምን ትላለች ለልጁ? ልጄ ና እስቲ አራት ዳቦ አምጣልን፣ አንድ ሁለት አራት ነንና አራት ዳቦ አምጣልን አለችው። እሺ ብሎ ሄደ። በመንገድ ባልየው ይሞታል። ልጄ ልጄ ሶስት አድርጋቸው፣ አባቴ ሞተዋል እኮ ይላል። ይሄ ነገር joke ቢሆንም ወንድሞች፣ ወደ እሱ የተቀራረበ ብዙ ነገር አለ። አንድ ዒሳ የሚባል ነበር። ዒሳ ሀብታም ነው፣ በጣም ሀብታም። ይህማ እውነት ነው ስትሰሙት እንዴት ይሆናል ትላላችሁ፣ ግን ሳቁበት፣ ምን እንትን የለውም። ዒሳ ሚሊዮኔር ነው፣ ግን ልቡ በስስታምነት የታሸ የጨለመ ነገር ነው። ሲበላ አሉ ንግድ ቤት አለው፣ ብዙ ነጋዴዎች ይመጣሉ፣ እቃ ይወስዳሉ። አሁን ሲበላ በር ዘግቶ ነው የሚገባው። ትንሽ መስኮት አለባት። እንግዶች ሲመጡ፣ ንግድ ፈልጎ ሲመጡ ይፈልጉሃል ሲሉት በዚህ መስኮት ያናገሩኝ ይላል። በዛ መስኮት ራሳቸው ብቻ ያናገረው ይናገራሉ። የንግዱ ነገር በዛ ጨርሰው ሂዱ ይሏቸዋል። ታውቃላችሁ አንድ ቀን ምን አደረገ? ሄደና ፊቱን በመስተዋት ላይ አየውና እንዲህ ምንድን ነው ይህ አፍንጫ? ሁለት ቀዳዳ አንድ አይበቃም እንደ ይህ መሸፈን አለበት አለ። እንዴት በሁለቱ? ይህማ extravagant ነው። አንዱ ይበቃል፣ ሸፍነው። በዚህ ብቻ እንትን ኢኮኖሚ ለማድረግ ነው። ይህ ሁሉ ያመጣሁት ለምን መሰላችሁ ወንድሞች? ገንዘብ ህይወት አይደለም። ገንዘብ ከሁለቱ አንዱ ነው። إما نعمة وإما نقمة። ከወደደህ ሊሰጥህ ይችላል አላህ سبحانه وتعالى፣ ከጠላህም ሊሰጥህ ይችላል። በል አብዛኞቹ ሚሊዮኔሮች የተባሉ በዓለም ኩፋሮች ናቸው። አብዛኞቹ ሙእሚኖቹ ዑለማዎቹ ምን ተንበርክኮ እንትን የሚሉ አኼራ አላቸው። ገንዘብ የሰዓዳ ምልክት አይደለም። አትሞኙ፣ አትሞኙ እንደዚህ። ገንዘብ ደስታ የሚያመጣ አይደለም። ገንዘብ كلا ምን ይላል አላህ سبحانه وتعالى? فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن። እንደዚህ ነው የሰው ልጅ። ገንዘብ ከሰጠው እኔ እኮ አላህ ስለወደደኝ ነው እንጂ እነ እገሌ እኮ ጨማልቆ የሚኖሩ ምን አላቸው ይላል። وأما إذا ما ابتلاه فقدر عليه يعني قصر فقدر عليه رزقه فيقول ربي أهانن። ገንዘብ ካነሰው ደግሞ አላህ እኮ ስለጠላኝ ነው። ይህ መለኪያ አይደለም። እንዴት كلا አለ አላህ سبحانه وتعالى። ይህ መለኪያ አይደለም። ሙሽሪኮቹ፣ ካፊሮቹ፣ ከሃዲዎቹ በዓለም ያሉ በሙሉ እነሱ ናቸው ሀብታሞች። The richest man in the world ህንድ ነው አሉ። ከዛ ቀጥሎ አንድ ጀርመኒ ነው አሉ። ከዛ ቀጥሎ ምን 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 አሉ። እስላሞቹ ጥቂት ናቸው ያሉ እዚህ። ስለዚህ የገንዘብ ፍቅር የገባበት ሰው ቶሎ ያውጣው። ገንዘብ በደም ስር ከገባ شقاء في الدنيا وشقاء في الآخرة። ገንዘብ ያለው ተደስተዋል የሚለው ሰው ውሸት ነው። እኔ እውነት ነው፣ ከሀብታሞች ጋር ሄጃለሁ፣ ከድሆች ሄጃለሁ፣ አይቻለሁ በሙሉ። ሀብታሞቹ አሉ፣ ራሱ በራሱ እየተነጋገሩ የሚሄዱ፣ አዞረበት፣ በቃ ገንዘቡ ብቻውን እየተነጋገረ ይሄዳል። እና ስስታምነት ይህ ትልቅ በሽታ ነው። በተለይ በተለይ የአኼራ ጉዳይ ሲሆን እጁ የሚጨብጥ ሰው ጠላት ነው። شوفوا፣ እኔ ልንገራችሁ፣ تعرفون الحسن البصري؟ الحسن البصري هذا لقمان هذه الأمة ይባላል። የኡመት ሙሐመድ ሉቅማን፣ يعني ሐኪም ነው። ምን አለ? በአኼራ ብዙ መጸጸት አለ አለ። የአላህ ነገር ጉድ ነውና ጥሩ ስራ የሰራኸው ነገር በነጭ መልክ ያሳይሃል። መጥፎ ስራ የሰራኸው ነገር በጥቁር መልክ ያሳይሃል። ምንም ነገር ያላደረግበት ተኝተህ ነው ወይም ዝም ብለህ ነው ያደረገው፣ ዝም ብሎ color የሌለው ነገር ታያለህ አሉ። አልሐሰን አልበስሪ ምን ይላል? طبعا ብዙ ወንጀል ያደረገ ይጸጸታል። እንዲያውም ጥሩ ስራ የሰራም ይጸጸታል። እንዴት? የት ነበርኩ? ይህ ብቻ ለምን አልጨምርም? ለምን እንትን አላደርግም ብሎ ይጸጸታል። ላኪን ዋናው መልእክቱ ምንድን ነው? أشد ندم يوم القيامة አልሐሰን አልበስሪ፣ ከባዱ መጸጸት የሚባለው يوم القيامة أن ترى مالك في ميزان غيرك። أن ترى مالك፣ ገንዘቡ ያንተ ነው። 10 ሚሊዮን፣ 5 ሚሊዮን አለ። ትተው ሞትክና يوم القيامة አላህ ደግሞ ጉድ ነውና በሌላ ሚዛን ያሳይሃል። ምንድን ነው ይህ? ወራሹ ልጅህ ለምሳሌ ገንዘቡ ወርሶ ብዙ ነገር ያደርጋል። ወይም ጀና ይገባበታል፣ ወይም ጀሃነም ይገባበታል። ግን አንተ ታያለህ፣ ይህ እኮ ያንተ ገንዘብ ነው፣ የእገሌ ጀና የገባበት ነው። አንተ ግን ዓዛቡ ሂሳቡ ባንተ ይቀራል። እና ይህ ምንድን ነው? በጣም ስስታምነት። ያ ለራሳቸው ስስታም የሆኑ አሉ። ራሱን የማይረዳ ሰው ብዙ አለ። የመጨረሻ ይህን ምዕራፍ ልደምድመውና በሳዑዲ አረቢያ ገሲም በሚባለው ከተማ የተገኘ ልንገራችሁ። ይህ የተገኘ ነገር ነው። ሁለት ሀብታሞች ናቸው፣ ጓደኛሞች ናቸው። አንዱ በከተማው ነው የሚኖረው፣ አንዱ ደግሞ ትንሽ አንድ 80 ኪሎ ሜትር ራቅ ብሎ ሚሊዮነር ነው። ግን ያ ሰውየው ልብስ ቀይሮ አያውቅም። አንዲት እንደዚህ ቶብ አለችው፣ ይቺ አረብ ቶብ እሱ አለችው። ሽብሽብ ነው የሚያደርገው፣ ጫማ አያደርግም። ስንት ግመል አለው፣ ስንት በግ አለው፣ ስንት ወርቅ ጨርቅ አለው። ሀብታሙ፣ በጣም ሀብታሙ፣ ሁለቱም ሀብታሞች ናቸው። አሁን ሰውየው ይሞታል። ማን ነው የሞተው? እዛ በገጠሩ ያለው። ከሞተ በኋላ ጓደኛው ሄዶ ቀበረው፣ ተመለሰ። ከ4 ወር በኋላ ጓደኛዬ እንዴት፣ ልጆቹ እንዴት ሆነው ይሆናሉ? እና እስቲ ልጆቹን ላይ ብሎ ወደዛ ይሄዳል። አሁን ጀምስ ይዞ ነው የሚሄደው፣ ሹፌር አለው። እየሄዱ በመንገድ አንድ መስጂድ እየተሰራ አየና ጎራ ብሎ እዛ ለኢማሙ አለው፣ እንዴት ነው የምታሰሩት አለ። ወላሂ ሙሕሲኖቹ ነው ያዋጡት ይህ ገንዘብ። ከዛ በኋላ እሺ እኔ እጄ ላስገባ ትቀበለኛለህ? እሺ አለው። ቼክ አወጣና 20,000 ብር ጽፎ ሰጠው። እሺ ለመስጂዱ ሄደ። አሁን ቤቱ የጓደኛው ቤት ሲደርስ ጓደኛው ሙተዋል። በዚህ አዱንያ አንዲት ጣፋጭ ነገር ሳይቀምስ ነው የሄደው። በዛ በቤቱ ደጃፍ ሶስት መኪና ያገኛል። BMW 280 ሺህ ሪያል አዲስ፣ ልክ እንደ ፀሐይ ያንጸባርቃል። ማርሰደስ 320 ሪያል፣ አንድ ደግሞ ላንድ ክሩዘር ቶዮታ፣ ሶስቱም አዲስ ናቸው እዛ ያለው። ከዛ በኋላ ቱርኪ አለው ለዛ ለልጁ፣ ለሞተው ልጅ፣ የማን ነው ይህ? ይህማ የሙሐመድ ልጄ ነው፣ የሙሐመድ ወንድሜ ነው። አሁን አገባ፣ ፓሪስ ሄደዋል ከሚስቱ ጋር። ይህ ደግሞ የእሱ ነች። ይህችስ የማን ነች? ይህች ደግሞ የኔ ነች። ይህ የማን ነች? የገሌ ወንድሜ ነው። ሰውየው በቃ ደሙ ቆመ።
ገባ፣ ሰላም አላቸው፣ ተመለሰ። ሲመለስ ወደዛ መስጂድ ሄደና ለኢማሙ ና አለው። ቼኩ የት አለ? አለ፣ አምጣው አለ። ተጸጽተሃል እንዴ? ላላላ፣ አምጣው። ሰጠውና ቅድድ ቅድድ አድርጎ ጣለው። መስጂዱ በሙሉ ስንት ይጨርሳል? 4 ሚሊዮን ይጨርሳል አለው። 4 ሚሊዮን ጽፎ እንካ፣ ልጆቼ ከሚጫወቱበት ወደ አኼራ ላሳልፈው አለ። እኔ ይህን ነገር ስሰማ አለቀስኩ። ወላሂ ዓይን አልሕክመ እኮ ነው። እንካ አለው። ኸላስ፣ ምንድን ነው እነሱ አይጫወቱበትም። ይህች አዱንያ ይህች ነች። ገንዘብ ሰዓዳ አያመጣም። ገንዘብ ሰዓዳ የሚያመጣው በአዱንያ ከተደሰትክበትና ለአኼራ ካሳለፍክ ብቻ ነው። ስስታምነት የሚባለው ደግሞ የቁል ስብሓነ ወተዓላ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁም ልሙፍሊሑን። ይህ ስስታምነት የሚባለው ከዚህ በሽታ የዳነ ሰው ትልቅ ድል የተጎናጸፈ እሱ ነው። ሁላችን እኮ አለን ይህ ነገር፣ ይህ በሽታ አለ፣ ግን ይተላለፋል። ከኔ የእሱ የበለጠ ነው፣ የእሱ ደግሞ ከኔ የበለጠ ነው እንጂ ሁላችን ገንዘብ ወዳጅ ነን። ገንዘብ አትውደድ ማለት አይደለም ወንድሞች፣ ሁላችን እንወዳለን። ሐታ ሰሓባ ገንዘብ ይወዳሉ፣ ላኪን ገንዘቡ በእጃቸው ነበር፣ አኼራ በልባቸው ነበር። እኛ አሁን አኼራ በእጃችን ሆነች፣ ካለች ነው፣ እሱም ካለች ነው፣ ገንዘቡ በልባችን ሆነ። ይህ ሁለተኛ ምዕራፍ ነው። ወደ ሶስተኛ እና መጨረሻ ምዕራፍ ልውሰዳችሁና አንድ ታቢዒ፣ ስሙ ብቻ የምታውቁት ታቢዒ፣ ከሱ ጋር ላስቆያችሁ ኢንሻአላህ። هذا يسمى سفيان الثوري። ሱፊያን አተውሪ፣ ከሱ ደግሞ የምንማረው ብዙ እንትን አለን ማለት ነው። ሱፊያን አተውሪ هذا تابعي ምን አላሉ? ዓሊም ነበር፣ ከባድ ዓሊም ነው። بل هو إمام من أئمة الهدى፣ እንደ አቡ ሐኒፋ፣ ሻፊዒ፣ ማሊኪ፣ አሕመድ ብን ሐንበል የነሱ ብጤ ነው። እንደዚህ ትልቅ ዓሊም ነው። لكن كان عالم رباني، عالم بشكل عجيب والله። እሱ ሲሞት አሉ ጅናዛው ተሸክሞ የሄዱ መሬቱ ሰማዩ ይጨልም ነበር። በምን መሰላችሁ? ወፎች የእሱን መሞት አውቆ ጅናዛው እየሸየዑ ሲሄዱ ሰማዩ በወፎች ተሸፍኖ ነበር። ምን አድርጎ ይህ ሰውየው ምንድን ነው? هذا تابعي ሱፊያን አተውሪ ዓሊም። አቡ ጃዕፈር አልመንሱር የሚባለው አሚር አልሙእሚኒን በዛ ጊዜ ዕልሙን አይቶ ተቅዋው አይቶ የአገሩ ቃዲ ትሆናለህ አለ። ላ፣ ዘንድሮ ቃዲ ለመሆን ጉቦ ነው የሚከፈለው። መሪ ለመሆን፣ የፓርላማ አባል ለመሆን አሁን ጉቦ ነው የሚከፈለው። ሱፊያን አተውሪ ግን ላ አለ። ተው፣ ካላንተ ሌላ የለም፣ አልሆንም አለ። ለመነው፣ እምቢ አለ። ኢዘን እገድልሃለሁ አለ። ትገደላለህ፣ ከፈለክ ግደለኝ አለ። ከዛ ሽማግሌ ልኮ ለምኑት አለ ቃዲ እንዲሆን፣ እምቢ አለ። እንደገና አቡ ጃዕፈር አልመንሱር ጠራውና ስማ አለው፣ እስከ ነገ እድል ልስጥህ፣ አስበህ ናና ቃዲ ትሆናለህ አትሆንም ንገረኝ አለው። እሺ ብሎ ሌሊቱ ሸሽቶ ሄደ። በመንገድ ሲሄድ በአንድ መንደር ገባና እዛ ተቀጥሮ መስራት ጀመረ። ምን ነው ወንድም? በዛ ተቀጥሮ አንድ እንትን ነው፣ የአትክልት ቦታ ነው። እዛ ተቀጥሮ እየሰራ የጋርድኑ ወይም ምንድን ነው የሚባለው ጋርድን፣ እሺ፣ እና ተቀጥሮ እየሰራ ጋርድኑ ምን ነበረው? ወይን፣ ዘቢብ፣ ፍራፍሬ በየአይነቱ እንትን ነበረው። አሁን የጋርድኑ ባለቤት እስቲ ከዛ የጣፈጠ ወይን ዘቢብ አምጣልኝ አለው። እሺ ብሎ ቆርጦ ሰጠው። ሲጥመው ሆምጣጣ። ምንድን ነው አንተ የተመረጠው አምጣልኝ ስል ሆምጣጣ ታመጣለህ አለው።
እሺ ጌታዬ ሌላ ላምጣ አለው። ሌላ ሄዶ አመጣና ሆምጣጣ። አንተ ምንድን ነህ አታውቀውም እንዴ አለው። አላውቀውም አለ። እንዴት እዚህ የሰራህ አታውቀውም? አልቀመስከውም? አልቀመስከውም አለ። እንዴት ማን ፈቀደልኝ ነውና ከዛ ምበላው። ከዛ በኋላ ተደነቀ ሰውየው። ጓደኛው ጠራና ሰውየው አለ ይህ የኔ ሰራተኛ እኮ ሱፊያን ተውሪ ለመሆን ይፈልጋል። ማን ነው እሱ? ሱፊያን ተውሪ እኮ ነው። ገባችሁ ነገሩ? ሱፊያን ተውሪ ሊሆንልኝ ይፈልጋል። አልቀመስኩትም አላውቀውም ይለኛል። ዙሁድ። ከዛ በኋላ ምን አለው? ምን አይነት ሰው ነው? እንደዚህ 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 እንደዚህ፣ ወላሂ እሱ ነው አለ። የሱፊያን ተውሪ ነው አለ። ያዘው። ለምንድን ነው የሚይዘው መሰላችሁ? አቡ ጃዕፈር አልመንሱሪ አሚር ከሱ የሸሸው ማለት ነው። ለሞት ፍርድ ነው የፈረደው። ሸሽቶ ነው የሄደው። ከዛ በኋላ አንድ ማስታወቂያ ሰጠ ማለት ነው። አንድ አዋጅ። አቡ ጃዕፈር አልመንሱር ሱፊያን ተውሪን ይዞ የመጣልኝ 100 ገመል ሰጠዋለሁ አለ። አሁን የሰውየው ምን አለ? እንዲህ ወላሂ እሱ ነው ሱፊያን ተውሪ፣ ያዘው፣ ሄደን 100 ግመል እንቀበላለን አለ። ይህ ነገር ሲሰማ ሱፊያን ተውሪ ከዛም ሸሽቶ ሄደ። አንድ መንደር ይገባል፣ ችግር ይገጥምበታል። አንድ መንደር ይገባል፣ ችግር። መጨረሻ የመን ገባ። የመን የየመኑ አገረ ገዢ ማለት ነው። ሱፊያን ተውሪ አዲስ ሰው ስለሆነ ሰርቀዋል ተብሎ ተይዞ ወደ አገረ ገዢው ቀረበ። ይህ የአገሩ መሪ ምን አለው? ማነው ስምህ አለው። ዓብዱላህ አለው። ዓብዱላህ እብን ሚን? እብን ዓብድላህ አለው። ሁላችን እኮ ዓብዱላህ ነን ይሃለሁ እኔ ዓብዱላህ ነኝ አለው። አስፈራራ። ስማ አለው፣ እውነተኛ ስምህ ንገረኝ፣ እኔ እናንተ ጓደኛሞች እንሆናለን። አለበዚያ ሰርቀሃል ተብለህ ተይዘሃል፣ ሁለት እጅህ ቆርጣለሁ፣ እጅህ ቆርጣለሁ አለ። ከዛ እኔ ስሜ ሱፊያን ነው። ሱፊያን ኢብን ሰዒድ ተውሪ? قال نعم። ሱፊያን الهارب من الأمير፣ ከአሚሩ የሸሸ አንተ ነህ? አዎ። تعال والله لن أسلمك፣ በዚህ በእግሬታች እንኳን ብትሆን አሚሩ ራሱ ቢመጣ እሞታለሁ እንጂ አላስረክብህም፣ አትፍራና አለ። ከሱ ጋር አስቀመጠው። እንግዲህ ተመልከቱ፣ ይህችን የዚህች አሁን የምነግራችሁ አርእስቱ ምን መሰላችሁ? አሁን ኢማማችን ሲቀራው የቆዩ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። هذا إنسان اتقى الله፣ ከሐራም እየሸሸ፣ ከመጥፎ ነገር እየሸሸ፣ ከዙልም እየሸሸ ነው የሚሄደው። ስለዚህ እንትኑ የየመኑ መሪ አስቀመጠውና ከዛ በኋላ አልተመቸውም። እሄዳለሁ አለ። ይገድሉሃል፣ አሚሩ ከያዝህ ይገድልሃል። ቢገድለኝ ሄደ፣ ወደ ኢራቅ ሄደ። ኢራቅ ገባ፣ ታወቀ። አሚር አልሙእሚኒን አቡ ጃዕፈር አልመንሱሪ አወቀ፣ ያዙት አለ። ከዛም ሸሸ፣ ወደ ሱሪያ ሄደ። ሱሪያ ሲገባም ታወቀ፣ ያዙት አለ። ከዛም ሸሸ። آخر شيء የሆነ ይሁን ብሎ መካ ሄደ። በመካ ውስጥ ገብቶ ሰውን ማስተማር ጀመረና አቡ ጃዕፈር አልመንሱሪ አወቀ። ለወታደሮቹ ትዕዛዝ ሰጠ። ለመካ ወታደሮች ለምን ለምን ተይዞ እንዳትገድሉት፣ እኔ ልቤን የማረካው ራሴ ነው የምገድለው አለ። እስከምመጣ ያዙት፣ እኔ መጥቼ ራሴ ነው የምገድለው አለ። ومن يتق الله يجعل له مخرجا። ድገሙት እስቲ። ومن يتق الله يجعل له مخرجا። በመካ ውጣ ይሉታል፣ አልወጣም። መሬቷ አለቀች። ወደ የመን፣ ወደ ሱሪያ፣ ወደ ኢራቅ፣ ወደ ምን ወደ ሁሉ ሄድኩ። አሁን ስሸሽ ልኖር ነው፣ የፈለገውን ይኑር እንጂ። قال حسبي الله ونعم الوكيل። ታውቃላችሁ ይህችን ነገር የምትለዋት ትርጉሟ ምን ማለት ነው? ማን ነግረኛል ትርጉሟ? حسبي الله ونعم الوكيل። حسبي ይበቃኛል፣ በቂ ነው። ማን ነው ወኪሌ የሚሆነኝ? አላህ ነው። እሱ ይበቃኛል። حسبي الله ونعم الوكيل። ዑለማዎቹ ግን ምን አሉ? ትርጉሙ፣ ትክክለኛው ትርጉሙ አንድ ፋይል አለ።
ፋይሉ ወደ መዘጋጃ ቤት ይሄድ አልሳካም አለ። ወደ Ministry of Interior ሄድ አልሳካም አለ። እንደገና ወደ ምን ሄድክ አልሳካም አለ። ስንት እንትን አስገባ አልሳካም አለ። አስቸገረ። ፋይሉ ጉዳይ አለ። ለአንድ ትመጣና አንድ በጣም አንጋፋ እንትን የሆነው ትሰጠዋለህ። ፋይሉ ለአንተ ስጥህና አንተ ነው የምትችለው፣ ጠቅላላ የኔ ኃላፊነት ወደ አንተ ጣል አድርጌያለሁ፣ ውሰደው ትላለህ። حسبي الله ونعم الوكيل ማለት ያዙት ወንድሞች፣ ወላሂ ይጠቅማቸዋል። እኔ በጣም ነው የሞከርኩት ይህ ነገር። ትልቅ ችግር ሲገጥምብህና መፍትሄ ስታጣለት ፋይሉ ለአላህ ስጠው። يا ربي ይህ ፋይል ነው፣ አንተ ነው የምትፈታው፣ የሚፈታው ሰው የለም እና ብሎ حسبي الله ونعم الوكيل አለ ሱፊያን ሰውሪ። ከዛ ቀጥሎ ምን አለ? اللهم፣ ተመልከቱ፣ اللهم اكفنيه بما شئت፣ እኔ እንደዚህ አድርገህ አድነኝ አልልም፣ አንተ በምትፈልገው ከዚህ ሰውየው አድነኝ አለ። ስንት አለ? حسبي الله ونعم الوكيل اللهم اكفنيه بما شئت። ታውቃላችሁ ምን ተገኘ? አቡ ጃዕፈር አልመንሱር ወደ መካ ሲቀራረብ ወባ ያዘው። ወባ ያዘውና ብዙ እንትና ላይ በመንገዱ ላይ ወደ መካ ሲቀራረብ ሞተ። ማን ነው የሰገደለት? ሱፊያን ተውሪ ራሱ ሰገደለት። ገብቶ እንትን አለ። ምን ማለት ነው ይህ ነገር? አንተ ሰው መፍትሄ አይሰጥህም አላህ ካልፈለገው። ማንኛውም ችግር፣ አሁን ብዙ ችግር አለን፣ ሁላችን ችግር አለን። በሳዑዲ አረቢያ ብታዩ አሁን እያንዳንዱ ሰው ብቻውን የተናገረ ነው የሚሄደው። ምክንያቱም ኢቃማ ለመጀደድ 50 ሺህ 40 ሺህ ያስፈልግሃል። ከየት ታመጣዋለህ? تقول حسبي الله ونعم الوكيل اللهم اكفنيه بما شئت وكيف شئت። ለአላህ ስጠው። መለፉ ፋይሉ ወደ አላህ አስተላልፈውና አላህ መፍትሄ ያገኝለታል። طيب፣ ይህ ነገር ወንድሞች አልለመድነውም እኛ። ፋይሉ ለአላህ መስጠት አልተለመደም። ልመዱ፣ ይልመድባችሁ እስቲ። የፈለገውን የአዱንያ ችግር ነው፣ የአኼራ ችግር ነው፣ የበሽታ ነው፣ የገንዘብ ነው፣ የማንኛውም ችግር እንዲያውም ከመሞከርህ በፊት يا ربي እኔ ይህን ነገር أنت أعلم مني፣ ከእኔ በላይ አንተ ታውቃለህ። እኔ የኔ ችግር ግማሹ ነው የማውቀው፣ ከፊሉ ነው የማውቀው። ችግሩ ግን በደንብ የምታውቀው አንተ ነህ። አንተ በምትፈልገው መፍትሄ አድርግልኝ። يقول النبي صلى الله عليه وسلم: إذا رفع العبد يديه وقال اللهم اللهم ካለ يستحي ربنا سبحانه وتعالى أن يردهما خائبتين። ሁለት እጅህ ባዶ እንዲመልሳቸው ሐያ ይዘዋል አላህ ስብሓነ ወተዓላ። ምንድነው ሐያ? ሐያ ይዘዋል፣ አይወድም። አንተ ለአላህ እንደዚህ ስትለው የሌለው ድሃ ነው ባዶ የሚመልሰው እንጂ አላህ أكرم الأكرمين أجود الأجودين። የሚገርማችሁ ልንገራችሁ፣ በሪያድ የተገኘው ነገር፣ አንዲት ባልዋ ሞተ፣ በቅርብ ጊዜ ነው። ባልዋ ሲሞት አራት ልጆች ትቶ ነው የሞተው። አሁን ሰዎቹ መጥቶ ታዕዚያ ያደርጋሉ። ባልሽ ሞተ፣ አላህ ይርሐሙ፣ ባልሽ ሞተ፣ አላህ ይተካልሽ ምናምን ይላሉ። መጡና ሴቶች መጡ። አሁን ምን ልታደርጊ ነው? ባልሽ ሙተዋል፣ ልጆች ሙተዋል ይሏታል። ምን አለች ታውቃላችሁ? الذي كان يأتينا بالرزق مات، أما الرازق موجود። ርዝቁ የሚያመጣልን የነበረ ሞተ፣ ርዝቅ የሚሰጠው ግን አለ። من هو? አላህ ስብሓነ ወተዓላ። እና እሱ ነው የሚሰጠው። ይህ ግን አምጪ ነው። ይህ ከሞተ ሌላ ይመጣል። ርዝቁ ከአላህ ያመጣዋል። الرازق والمحيي والمميت والرافع والخافض هو الله سبحانه وتعالى። ማንኛውም ችግር ሲመጣብህ፣ እረ ሲጣፍጥ፣ ወላሂ እውነቴ ነው፣ ሞክሩት። ሲጣፍጥ ችግር ሲገጥምብህ ሁሉ ትተህ ያ ረብ አንተ ነህ። አንዱ ሽማግሌ ያስቁኝ ነበር። አንዱ በሬ በገጠር ነው፣ እዚህ በስልጤ እንግዲህ በዛ ገጠር በተለይ በድሮ ጊዜ በሬ ማለት ሀብት ነው። በሰሓባ ጊዜ ወንድሞች ትልቁ ሀብት የነበረው ግመል ነው። يقول سبحانه وتعالى وإذا العشار كملوا عطلت። يعني يوم القيامة ሲደርስ ያ ዒሻር የሚባለው የግመል ልጅ የተወለደ ወይም የረገዘች 10 ወር ያደረገች ይህች በጣም ከባድ ሀብታም ነበር። በእንትኑ ሀብት ነው በሰሓባ ጊዜ። አሁን ደግሞ በገጠር ሁላችን እናውቃለን፣ በሬ ማለት በጣም እንትን ነው። አሁን ረከሰ። ድሮ በሬ ሲሰረቅበት ሰውየው ሲፈልግ ሲፈልግ አላገኘውም። አሁን አንድ ስብሰባ ነበር። የአገሩ ከንቲባ ምናምን ሰበሰባቸውና ሰውየው እዛ ነበር። ከንቲባው ይናገራል፣ እሱ ወደ በሬ ብቻ ነው ያለው። ምን አላሉ? አንተ ነህ አሉ፣ አንተ ነህ አሉ፣ በሬ የወሰደው አንተ ነህ አሉ፣ መልስልኝ። ለማን ነው እንደዚህ የሚለው? ለማን ነው? እስቲ ንገሩኝ። ለአላህ ነው እኮ። ረቢ አንተ ነህ በሬ የወሰደው፣ ማን ይወስደዋል? አንተ ነህ አሉ፣ አንተ ነህ አሉ በሬ የወሰደው፣ መልስልኝ። የሰረቀው ሰው ብድግ አለና እኔ ነኝ አለ። እኔ ነኝ። ከዛ ወታደር ወስዶ ሄደና በሬው መለሰለት። ሰውየው ተቀጣ። ለምንድን ነው እንደዚህ ያለው ታውቃላችሁ? ከልብ ከልብ የመነጨ ዱዓ ስላደረገ ነው። እኔ ልንገራችሁ፣ ወላሂ ወላሂ እኔ ልንገራችሁ፣ በሪያድ ከተማ በእኔ የደረሰ ነገር ነው። በእኔ ሳይሆን ጎረቤቴ ነበር አንዱ። አሁን ከሚስቱ ጋር ነው የሚኖረው። ሚስቱን ብዙ ያበሳጫል፣ ብዙ ይጨፈጭፋታል፣ ብዙ ይበድላታል። እሷ ሰብር አድርጋ ትኖራለች። አንድ ቀን በጥፊና በቦክስ መታት። በቃ እንደዚህ አድርጎ ባልጋ ላይ አንከራተታት። በዛም እንትን መታትና ታለቅሳለች። እሱ ወደ ሳሎን ገባ። በሳሎን ሲገባ ጓደኛው መጣና ጭር አደረገ፣ ከፈተው። ከዛ በኋላ እዛ ሆነው ካካካ ብሎ ይስቃሉ ሁለት ጓደኛሞች። ያኔ በሚስቱ አይደለም የሚስቀው፣ ግን እንትን የሚያስቅ አገኙና ይስቃሉ። ሴትዋ ታለቅሳለች፣ እሱ ይስቃል። ታውቃለች ምን አለ? ምን አለች እሷ? አላህ ጥርስህ ያውልቅህ አለች። እሱ ይሰማታል። ጥርስህ ያውልቅህ፣ አንተ ትስቃለህ፣ እኔ ያለቅሳለሁ። በቃ ይህ ቀጥታ ከልብ ወጣ፣ በቴሌ ወደ አላህ ስብሓነ ወተዓላ ደረሰች ማለት ነው። ወይስ ተጫወቱ አንድ ግማሽ ሰዓት፣ ጓደኛው ሄደ። እኔ ባይኔ ያየሁት ነገር ነው ይሄ። ጓደኛው ሲሄድ አንድ ልጅ አለችው፣ የ4 ዓመት ልጅ ነች። ባባ ባባ አለችው። ይህ ጅሮሎ ጅሮሎ ህፃን እንትን የሚሮጡበት ጅሮሎ እኮ ተበላሸ እኮ ተሰበረ አለችው። አምጪው አለ። አመጣችና ሂጂና እንትን አምጪልኝ፣ ይህ ምስማር የሚያወጣበት እንትን ውጤት የምንለው አመጣችና እንደዚህ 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 ምስማሩን ያዘውና ሳብ ሲያደርገው ሶስት ጥርሶቹ፣ ገና ፀሐይ ሳትጠልቅ እኮ ነው፣ ሶስት ጥርሶቹ ወለቁ። ለምንድን ነው ይህ? ከልብ ከልብ በቃ ከልብ መንጭቶ ወደ አላህ ስለደረሰ ዱዓው። እንዲያውም ነቢያችን አሉ፣ አንተ ዱዓ ብቻ አድርግ፣ ምንድን ነው የሚቀበለልህ አታውቅም። ዱዓ አድርግ፣ አላህ ቃል ገብተዋል። ፈድዑኒ አስተጅብ ለኩም አለ። ነቢያችን ምን አሉ? ዱዓ ካደረገ አንድ ሰው ወይም ወዲያውኑ ይቀበለዋል አላህ ስብሓነ ወተዓላ፣ ካልሆነ ደግሞ ትንሽ ቆይቶ፣ ታውቃላችሁ ነቢያችን አንድ ቀን ዱዓ ያደረጉት ከ10 ዓመት በኋላ ነው አላህ የተቀበለላቸው። ወይም ዘግይቶ ይቀበልልሃል፣ ወይም ወዲያውኑ ይቀበልልሃል፣ ወይም ደግሞ ከዛ የበለጠ ይሰጥሃል። አንተ ልጅህ ተጎድተዋል፣ ሰብር አደረግ፣ ከዛ የበለጠ ይሰጥሃል። ስንት ሆኑ? አራት። አምስተኛ ወይም ደግሞ በአዱንያ ዝም ይላል አላህ ስብሓነ ወተዓላ። የውም አልቅያማ ሲመጣ በጣም ጭንቅና ችግር የሞላበት አገር ነው። በዛ የምትደሰትበት ነገር ይሰጥሃል። እሺ፣ ስለዚህ ምን አሉ ነቢያችን? አንተ ዱዓ አርግ፣ ዱዓ አርግ። አልኢማም አሕመድ ብን ሐንበል አንድ ሰው ጠየቃቸው። ቶሎ እንትን የሚደርሰው ቴሌፎን ነው ወይስ ጀዋል ነው ወይስ ፋክስ ነው ምናምን? በዛ ጊዜ አልነበረም ይሄ ነገር። ግን ቶሎ የሚደርስ መልእክት ምንድን ነው አለ። ሁለተኛ አንድ ሰው መጥቶ ደግሞ ጠየቃቸው። ምን አለ? ምን ብሎ ጠየቃቸው? ከዚህ ወደ ዓርሽ ራሕማን ርቀቱ ስንት ነው ብሎ ጠየቃቸው። ማን ያውቀዋል? ማንም ሰው አያውቅም። ከዚህ ወደ ዓርሽ ራሕማን ርቀቱ ስንት ነው ብሎ ጠየቃቸው። አልኢማም አሕመድ ምን አሉ? ዱዓኡ ሙስተጃብ አሉ። እውነታቸው እኮ ነው። አንድ ዱዓ አድርገህ ሲቀበልልህ ዶሎ ወደ አላህ ደርሶ ተቀብሎልህ አንተ ውጤት ታገኛለህ። ይህ ነው በጣም ቀልጣፋ ሆነው እና ይህ ነው ርቀቱ አለ። አላ ኩል ሓል ወንድሞች፣ እኔ ብዙ ጊዜ ነው የሞከርኩት። ጓደኛ አላህ ይሁን። ግን አንድ ነገር አለ። ብዙ ዱዓ አድርገህ ሳይቀበልልህ ሲቀር በኩፍር ውስጥ እንዳትገባ ተስፋ አትቁረጥ። ومن يقنط من رحمة الله إلا القوم الكافرون القوم الفاسقون። አንተ ዱዓ አድርግ። ሰይድና ዑመር እንደዚህ ነበር፣ እኔ لا أحمل استجابة الدعوة፣ أنا ዱዓ አድርግ ብዬ ነው የታዘዝኩ እንጂ መቼ እንደሚቀበልልኝ አላህ ምን እንደሚሰጠኝ አላውቅም፣ ለአላህ ትቻለሁ ይላል። إذن ሱፊያን አተውሪ هو هذا تابعي جليل። አንድ ቀን ልንገራችሁ፣ እነዚህ ሰዎች እኮ በቀላሉ ያገኙት ማዕረግ አይደለም ይሄ ነገር። አንድ ቀን አንዲት ሴት ወደ ሱፊያን አተውሪ ቤት መጣች። ሚስቱ እዛ አገኘችና ከሚስቱ ጋር እየተጫወቱ ስጃድ የሚሰግድበት ስጃድ እዛ መሬት ተጥሎ ነበር። አሁን እዚህ በራሱ እንትኑ ውሃ ተጥለቅልቀዋል። ከዛ ያቺ እንግዳ ምን ትላለች? አንቺ ሱፊያን አተውሪ ከመምጣቱ በፊት ስጃዳው አንሲው፣ ልጆች ተጫውተው ውሃ ብቻ አደረጉት ትላለች። የሱፊያን አተውሪ ሚስት ደግሞ ትስቃለች። ምን ነው ይህ እኮ ውሃ አይደለም እኮ፣ ይህ የሱፊያን አተውሪ እምባ ነው። ሲሰግድ ዱዓ ሲያደርግ አድሮ ከአይኑ የፈሰሰ እምባ ነው አለችው። በእንደዚህ አይነት ነው ደረጃው ያገኙት። ሱፊያን አተውሪ አንድ ነገር ልንገራችሁ መጨረሻ ያለው እሱ ከማለቴ በፊት ግን እናንተን ልጠይቅ አንድ ጥያቄ። አንድ ሰው በስጁድ ላይ ሞተ፣ ሌላ ሰው ሙወሕድ ሆኖ ሞተ፣ ሶስተኛው ሰው ሙስሊም ሆኖ ሞተ፣ አራተኛው ሰው በሐጅ ያለ ሞተ፣ አምስተኛው ሰው ጾሞ ያለ ቁርአን የቀራ ሞተ። እሺ፣ እነዚህ ስድስት ሰዎች፣ ሰባት ሰዎች በዚህ አይነት ሞቱ። ማን ነው ለአላህ ቅርብ የሆነው? ልድገመው። አንዱ እየሰገደ ሞተ በስጁድ፣ አንዱ በጂሃድ في سبيل الله እየተጋደለ ሞተ፣ አንዱ በሐጅ ሞተ፣ አንዱ ሙወሕድ ሆኖ ሞተ፣ አንዱ ሙስሊም ሆኖ ሞተ፣ አንዱ ደግሞ ሱኒ من أهل السنة ሆኖ ሞተ። مات وهو يتبع السنة። እሺ፣ ከነዚህ ሰባት ማን ነው ለአላህ ቅርብ የሆነው? አንድ ባንድ በሉኝ፣ አንድ ባንድ تفضل። በስጁድ የሞተው እሱ ነው ቅርብ ይላል። እሺ እንየው። በስጁድ የሞተው ማዕስያ ያደርግ እንደነበርና ያላደርግ ምን አሳወቀንና? በስጁድ የሞተው ممكن يكون مشرك، ممكن يكون عاصي، ممكن يكون شارب الخمر። የምናውቀው ነገር የለም። ግን በስጁድ አላህ ሰጠው፣ ጥሩ ነው። ግን background ኡ አናውቅም። እሺ ሌላ تفضل። ምን ይላል? ሙወሕድ የሆነ ሞተ። እሺ፣ إنسان هو موحد لا يشرك بالله، لكن ከሴቶቹ ጋር ይጨማለቃል።
የሰው ገንዘብ ይበላል። በጣም መናጢ ሰው ነው፣ ግን ሙወሕድ ነው፣ ሽርክ የለውም። ሊሆን አይችልም? ይችላል እንጂ። እሺ ሌላ تفضل። ጾሞ የሞተ፣ ሙስሊም ሆኖ የሞተ። طيب ሙስሊም ሙሽሪክ ሊሆን አይችልም? ስንት ሙስሊሞች አሉ በሽርክ ገብተው የተዘፈቁ አሉ። ሙስሊም ሆኖ የሚያሻርክ ሰው አለ። ምን? تفضل። ሐጅ ላይ የሞተ፣ ሐጅ ከሞተ፣ طيب ምን አሳወቀን አላህ እንደተቀበለለት? ሐጅ ሆኖ የሰው ገንዘብ ብድር 1 ሚሊዮን ብድር ትቶ ሄዶ ይሆናል። ደግሞ ما نعرف يا أخي፣ በሐራም ገንዘብ ሐጅ አድርጎ ይሆናል። ወይም ደግሞ ሐጁ ራሱ ብዙ አርካን በጅህልነት ያደረገው ሐጅ አላህ አልተቀበለለትም ይሆናል። ما نعرف። ሌላ ጂሃድ في سبيل الله፣ በጂሃድ في سبيل الله የሞተ ነው አለ። ምን አሳወቀኝ? እኔ ከጂሃድ በፊት አንዲት ክርስቲያን ጓደኛ ያለችው ልጅ ወለደ ከሷ፣ በዝሙት ነው የሚኖረው፣ የሰው ገንዘብ በልተዋል። ምን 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 እንደፈለገ ይሁን። እንዲያውም ሐጅ በነቢያችን ስ ሰለም ጊዜ አንዱ ሰሓቢ እኮ ነው፣ በጣም ጂሃድ አድርጎ እንደዚህ ተገደለና ከዛ ነቢያችን ምን አሉ? إنه في النار አሉ። يا رسول الله፣ ዛሬ እኮ የእሱ ቀን እኮ ነው። ሰባት ሙሽሪኮች ገድሎ እኮ ነው የሞተ። إنه في النار አሉ። ጓደኛው ነበረ። ለምን እንደዚህ ነቢያችን እንደዚህ ለምን አሉ አለ። እየሮጠ ሄደና እዛ ሲደርስ ሰውየው ተበሳጭቶ፣ በምን እንደተበሳጨ አናቅም፣ ሴፉን በመሬት ላይ ተክሎ ሆዱን እዛ ተጭኖ ራሱ ሲገድል ተገኘ። ራሱ የገደለ ደግሞ በጣም ከባድ ወንጀል ነው። እሺ ሌላ አንዲት ነገር አለች ያልተጠቀሰች፣ ረሳችሁት። ጾመኛማ እንዳልኳችሁ ነው። ጾም ዒባዳ ነው። ከጾም በኋላ ግን ምን እንደሚያደርግ አናውቅም። ማታ ምን ሆነ? ማታ على السنة። ለምን ከዘረዘርክልኝ በእውቀት ከሆነ የመለስከው ሀዲያ እሰጥሃለሁ። ለምን? ምንድን ነው ሱና? እሺ መልሱ እሱ ነው፣ ግን እንትን አላመጣም። ላኪን ወጣት ስለሆነ ሀዲያ እሰጠዋለሁ። ይቺ 100 ብር ታንሳለች። ይቺ 100 ብር ስለመለስካት ነው። እሺ ወንድሞች፣ መን ማተ ዐለ ሱና ሁወ አቅረቡ ኢለላህ። ለምን በሉኝ። አሰጋገዱ ዐለ ሱና ነው። ጾሙ ዐለ ሱና ነው። ጂሃዱ ዐለ ሱና ነው። ዝሙት አያደርግም። ምክንያቱም ዝሙት ካደረገ ከሱና ወጣ። አይሰርቅም፣ ከሰረቀ ከሱና ወጣ። ጠቅላላ ህይወቱ ከማ ካነ ነቢይ ሰለላሁ ዐለይሂ ወሰለም። ይህ ማተ ዐለ ሱና ወሁወ አቅረቡ ኢለላህ ስብሓነሁ ወተዓላ ወሁወ ኢለል ጀና ሐትመን ኢዛ ማተ ዐለ ሱና። ለምን ወደ ጀና ነው ትላለህ ብላችሁ ጠይቁኝ። የለውም፣ ቀዳዳ የለውም። ንገሩኝ እስቲ አምጡ። ለምን እንደዚህ ሊሆን ይችላል በሉኝ እስቲ። የላችሁም። በሙሉ ህይወቱ ማተ ዐለ ሱና። ዐለ ሱና ማለት ይህ ሱና ፈርድ ማለት አይደለም። ማተ ዐላ ማ ካነ ነቢይ ሰለላሁ ዐለይሂ ወሰለም፣ ሐጁ፣ ሰላቱ፣ አኽላቁ፣ ምኑ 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 የነቢያችን ፈለግ ተከትሎ ይሄድ ነበር። ይህ ነው። ስለዚህ እንግዲህ ትንሽ አረዘምኩባችሁ፣ ግን ብያችኋለሁ፣ ናፍቆት ስላለኝ ላድር ነበር፣ ኢማሙ እንዳይቆጡብኝ እንጂ አልጋ ካመጣችሁልኝ እዚህ አድራለሁ። እዚህ በጣም ነው የማመሰግነው መምጣታችሁ። እንደገና ኢንሻአላህ ይልመድብን ይህ ነገር። ሙምኪን ካለሁ ለ10 ቀን ነው የመጣሁ፣ አንድ ቀን ደግሞ ይሆናል እዚህ። ስለዚህ أقول والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.